ላለፉት 4 ወራት አካባቢ በተለያየ መንገድ የ cabin crew ምዝገባው መች ነው የሚል ጥያቄ ስታደርሱን ነበረ። አሁን ጥያቄያችሁ መልስ አግኝቷል። በ ET sponsor የተደረገው የ cabin crew ምዝገባ November 18 ሰኞ ጀምሮ November 22 አርብ ላይ ይጠናቀቃል። ስለዚህ ቆይታው ለ5 ቀናት ነው የሚሆነው። ከዚህ ጋር በተያያዘ የተለያዩ መረጃዎችን በዚህ ቪዲዮ ይዘናል። ከዚህ በፊት ስለ cabin crew የተለያዩ መረጃዎችን አደርሰናችሁ እናውቃለን። ይሄኛው ግን በብዙዎች ጥያቄ መሰረት በተቻለ መጠን በዚህ ውድድር ተወዳድራችሁ ወደፊት መራመድ ብትችሉ ይጠቅማችኋል ብለን የምናስባቸውን ጠቃሚ መረጃዎችን ይዘናል። እነዚህና ወሳኝ መረጃዎች እንግዲህ ምንድን ናቸው? አንደኛው የጽሁፍ ፈተና ጋር ለምትደርሱና ከዛ በኋላ መራመድ ለምትችሉ የጽሁፍ ፈተናው ምን አይነት ይዘት አለው የሚለውን ነገር በዚህ ቪዲዮ እናስቃኛችኋለን። ሌላኛው ደግሞ one to one interview ጋር ብትደርሱ interview ስ ምን አይነት መልክ አለው፣ እሱንም በዚህ ቪዲዮ እናያለን። ከዚህ በተጨማሪ እንግዲህ በዚህኛው ዙር ከዚህ በፊት ያለመድናቸው አዳዲስ ነገሮችን ይዞ መጥቷል። እነዚህ አዳዲስ ነገሮች ምንድን ናቸው? ከነዚህ እንጀምራለን። በነገራችን ላይ እንደምትሰሙት ድምፄ ትንሽ ሻከር ብሏል። ጊዜው ሳያልፍ እናንተ ጋር መድረስ ስላለበት ይሄ መረጃ በዛ መንገድ ላድርስ በሚል ነው የመጣሁት። ለድምፄ መሻከር ይቅርታ ጠይቃለሁ። እስከዚህ ቪዲዮ መጨረሻ ድረስ አብራችሁን ብትቆዩ በጣም ብዙ ታተርፋላችሁ። ከዚህ በፊት የ cabin crew ምዝገባ አምልጧችሁ የነበረ ወይም ደግሞ አምልጧቸው የነበሩ ወዳጆች ያሏችሁ ይህን ቪዲዮ ብታጋሯቸው ይጠቅሟቸዋል። ET sponsor መሆኑ ደግሞ እንግዲህ ይህን ውድድር ተወዳድራችሁ ብታልፉና ስልጠናውን ብትወስዱ በቀጥታ ኢትዮጵያ አየር መንገድ የምትቀጠሩበት እድል ስለሆነ ምናልባት እንዲህ አይነት እድሎች የ pilot training፣ የ maintenance እና school of marketing ከዚህ በፊት እንዳያችሁት አሁን ያለው self sponsored ነው፣ ET sponsored አይደለም። የ cabin crew ግን ET sponsored ነው። So ይሄ እድል ምናልባት ተመልሶ ላይመጣ ስለሚችል ይህንን እድል እንድትጠቀሙበት እናበረታታችኋለን። በዚህ ውድድር ለምትሳተፉ በሙሉ መልካም እድል ይሁንላችሁ። ወደ ጉዳያችን ስንገባ አሁን በወጣው ማስታወቂያ ከዚህ በፊት ከነበሩት የ cabin crew ውድድሮች አሊያም ደግሞ የስልጠና መስፈርቶች join ለማድረግ ምን የተለየ ነገር ይዞ መጥቷል የሚለው አንደኛው ብዙዎችን ሲያወያይ የነበረ ነው። ሰሞኑ ማስታወቂያ ከወጣበት ጊዜ ጀምሮ በዚህ ስልጠና ወንዶች እንዲሳተፉ ፍቃድ ተገኝቷል፣ ወይም ደግሞ ወንዶችም የዚህ ውድድር አካል ሆነዋል። በኢትዮጵያ አየር መንገድ scenario ካልተሳሳትኩ ተደጋግሞ የሚሰማ ነገር አይደለም። ወንድ cabin crew ዎችን ማስታወቂያ አውጥቶ ሲቀጥር ከዚህ በፊት ብዙ ጊዜ ሰምተን አናውቅም። ምናልባት ኖሮ ይሆናል፣ ግን እንደ አጋጣሚ ያለፉት ተከታታይ ውድድሮች ሴቶች ብቻ ነበሩ የሚሳተፉባቸው። በዚህኛው ዙር ግን ወንዶችም እንዲካተቱ ተደርጓል። እንግዲህ የተለመዱ የማይቀሩ ነገሮች አሉ። ምን ምን ያስፈልጋል የሚለውንም በዚሁ እናነሳለን። ሌላኛው ካልተለመዱት ነገሮች መካከል ውጤት ነው። ከዚህ በፊት 12ኛ ክፍል የጨረሰና 12ኛ ክፍል ሰርተፍኬት ያለው ወይም ከዛ በላይ ያለው ሰው ብቻ ነበር የሚለው፣ የውጤት ገደብ አልነበረውም። በዚህኛው የስልጠና መርሃ ግብር ግን ለመሳተፍ ለ12ኛ ክፍል ውጤታችሁ 200 እና ከዛ በላይ ነጥብ score ማድረግ ይኖርባችኋል። ይህ ውጤት ካላመጣችሁ እንዳትወዳደሩ ወይም ደግሞ እንዳትሳተፉ ነው ማሳሰቢያው። በተቻለ መጠን የሚባሉትን ህጎች በትክክል መከተል ይኖርባችኋል። ነጥባችሁ ከ200 በታች ሆኖ ውድድሩ ላይ ብትሳተፉ ውጤታችሁ የሚሆነው ከውድድሩ መሰናበት ነው። ስለዚህ የማታሟሉትን ነገር አትጀምሩት መልእክታችን ነው። ምናልባት ወደፊት የእናንተ እድል ሊሆን ይችላል። 200 እና ከዛ በላይ ያመጣችሁም ሆናችሁ ግን ሌሎች ማሟላት የሚጠበቅባችሁ ነገሮች አሉ። ከነዚህ መካከል ሴቶች 1 ሜትር ከ58 ሴንቲሜትር ቁመታችሁ መሆን አለበት። ለወንዶች ሜትር ከ70 የቁመታችሁ ልኬት ነው። ከዛ ውጪ ቁመት ሲባል ሌላኛው ሜትር ከ58 መሆናችሁ፣ ወንዶች ደግሞ ሜትር ከ70 መሆናችሁ ተንጠራርታችሁ ሁለት እጃችሁን ወደ ላይ ስትዘረጉ አጠቃላይ ቁመታችሁ ሊሆን የሚገባው 2 ሜትር ከ12 ሴንቲሜትር ለሴቶች ነው። ስለዚህ ይሄንን ማሟላት ካልቻላችሁ still ቁመታችሁ ሜትር ከ58 ብትሆኑም ከመጀመሪያ ውድድር ማለፍ አትችሉም። ስለዚህ እነዚህ ነገሮች በቻላችሁት መጠን በራሳችሁ measure አድርጋችሁ ለክታችሁ ልትሳተፉ ብትሞክሩ መልካም ነው ብለን እናስባለን። አንዳንዶች ከዚህ በፊት የገጠመን ምንድን ነው፣ ሜትር ከ58 ወይም ሜትር ከ59 ከ60 ነበርኩኝ ራሴ ስለካ ብለው እዛ ሲሄዱ ግን ያልሞሉበት አጋጣሚ አለ። የሆኑ ሳንቲሜትሮች ልዩነት ያለ ይባላል። እኛም notice ያደረግነው ነገር ነው። ስለዚህ በተቻለ መጠን ስትለኩ ራሳችሁ በትክክል መለካታችሁን እርግጠኛ ሁኑ። አንደኛው requirement ይሄኛው ነው። ሌላኛው ከዚህ በፊት ካልለመድናቸው ነገሮች መካከል በዚህኛው ዙር ወደ 9 የሚደርሱ የተለያዩ የክልል ከተሞችና አዲስ አበባ ላይ ነበረ ምዝገባ የሚደረገው። አሁን ግን በእጥፍ አድጎ ወደ 18 የተለያዩ ዩኒቨርሲቲዎች ላይ፣ የተለያዩ ከተሞች ላይ ውድድሩን መቀላቀል ትችላላችሁ። የክልል ከተማ ላይ የምትወዳደሩ በአካል የሚያስፈልጓችሁ ሰነዶች ወይም document ኦች ይዛችሁ መገኘት ይኖርባችኋል። እንደ ከዚህ በፊት አዲስ አበባ ላይ ያለው ግን ኦንላይን ነው register የምታደርጉት። Register የማድረጊያው መንገድ ነው፣ መመዝገቢያው መንገድ ነው። ዝርዝሮቹን description ላይ ያስቀምጥላችኋለሁ የት የት መመዝገብ እንደምትችሉ። ያላችሁበት ከተማ ላይ ምዝገባ ማዕከል ከሌለ በተለያየ መንገድ ስትጠሩ ቶሎ መድረስ እንድትችሉ ለትራንስፖርት የሚመቻችሁ ከተሞች ላይ መመዝገብ ትችላላችሁ። ከሁሉም የተሻለ አዲስ አበባ ነው የሚመቸኝ ካላችሁ ደግሞ ኦንላይን ተመዝግባችሁ ለምትጠሩባቸው ጉዳዮች ወይም ደግሞ አዲስ አበባ ሆናችሁ መከታተል የምትችሉ ከሆነ አዲስ አበባ ማመልከት ትችላላችሁ። እንግዲህ ማሟላት የሚጠበቅባችሁ ሰነዶች አንደኛው እድሜያችሁ ከ19 ዓመት እስከ 30 ዓመት መሆን አለበት። So 19 ዓመት ትንሹ ነው፣ ከፍተኛው 30 ዓመት ነው። በዚህ የእድሜ range ውስጥ ያላችሁ ወንዶችም ሴቶችም በዚህ ውድድር መሳተፍ ትችላላችሁ። ከዚህ በፊት እንደነበረው እድሜያችሁ የሚገናዘብባቸው መረጃዎች አንደኛው የሚኒስትሪ ካርዳችሁ ነው። ሌላኛው ከመንግስት ተቋም ብቻ የተገኘ የልደት ሰርተፍኬት ነው። የቀበሌ መታወቂያ የማይረሳ ጉዳይ ነው። ከዛ ውጭ 12ኛ ክፍል የጨረሳችሁበት የትምህርት መረጃችሁም ያስፈልጋል። እነዚህ እዚህ ውድድር ላይ ለመሳተፍ የሚያስፈልጓችሁ መሰረታዊ ሰነዶች ወይም ደግሞ ማስረጃዎች ናቸው ማለት ነው። ኦንላይን ለምታመለክቱ እዛ ላይ በሚያዘው መሰረት document ኣችሁን PDF አድርጋችሁ ማዘጋጀት ይኖርባችኋል። በዛ መንገድ ነው online submit የምታደርጉት። በአካል ለምታመለክቱ የተጠቀሱትን ማስረጃዎቻችሁን በአካል ይዛችሁ በተዘረዘሩት ማዕከላት መገኘት ይኖርባችኋል። እንግዲህ ዛሬ በደንብ focus የምናደርግበት ወይም ደግሞ የዛሬ ትኩረት ነጥባችን ወደሆነው ጉዳይ ስንመለስ በዚህ ውድድር ወደፊት መራመድ ብትችሉ ምን ነገሮች ይገጥሟችኋል የሚለውን ነገር ሁለቱን ነገሮች ላንሳላችሁ። በውድድሩ ሂደት የመጀመሪያው እንግዲህ submit ስታደርጉ የ document screening እና physical screening አለ። ከዛ ውድድር ላታልፉ የምትችሉ ሰዎች ትኖራላችሁ። በዛ ውድድር ግን የሚወድቀው በጣም ጥቂት ሰው ነው የሚሆነው። ምክንያቱም already አሟላለሁ ብላችሁ ስለሆነ የምትሄዱት በዛ መንገድ ብዙ ሰው አይወድቅም። ከዛ ውጭ group discussion አለ፣ deep screening አለ፣ interview አለ፣ የጽሁፍ ፈተና አለ። በእነዚህ ሁሉ አልፋችሁ እንግዲህ medical ላይ ደርሳችሁ ነው ወደ ስልጠና የምትገቡት። ስለዚህ ከነዚህ መሀል ግን ሁለቱን ነገሮች እናንሳ ብለን ነው ዛሬ የወሰንነው። የመጀመሪያው የጽሁፍ ፈተናው ምን አይነት ነው? የጽሁፍ ፈተናው እንግዲህ የእንግሊዝኛ ቋንቋን ነው የምትፈተኑት። ይህ ፈተና አራት አይነት መልክ አለው። አንደኛው እንግዲህ በተለያዩ የእንግሊዝኛ ቋንቋ ፈተናዎች ላይ እንደምናውቀው passage ወይ paragraph አለው። ይህ passage እንግዲህ አንድ ዘለግ ያለ passage ሊሆን ይችላል፣ አሊያም ደግሞ ሁለት አጠር አጠር ያሉ passage ኦች ሊሆኑ ይችላሉ። እንግዲህ እነዚህ የተለያዩ ከዚህ ውስጥ የሚወጡ የ vocabulary ጥያቄዎች ይኖራሉ። ከዛ ውጭ grammar ጥያቄዎች ይኖራሉ። Dialogue መልክ ያለው ጥያቄ ይኖራል። Vocabulary ላይ የተለየ ዝግጅት ላይጠበቅባችሁ ይችላል። በተቻለ መጠን vocabulary passage ኡ ውስጥ በገባበት አግባብ እንዴት ነው መተርጎም ያለበት፣ እዚህ passage ላይ ይሄ vocabulary ይሄ ቃል ምን ለማለት ተፈልጎ ነው የሚለው እያንዳንዷ ጥያቄ ምን አይነት መልክ እንዳላት በተለያየ መንገድ በተለይ ጎግል ብታደረጉ ብዙ መረጃዎችን ማግኘት ትችላላችሁ። ዩቲዩብ ላይም ልታገኙ የምትችሏቸው መረጃዎች ይኖራሉ። ስለዚህ ዝርዝር ጥያቄዎቹ ደግሞ በትክክል የጥያቄዎቹ መንፈሶች ምን ሊመስሉ ይችላሉ፣ sample ኦቹን ማግኘት ከፈለጋችሁ በዛ መንገድ ልታገኙ ትችላላችሁ። ግን እነዚህ አራት ነገሮች የማይዘነጉ ናቸው። Grammar፣ vocabulary ያለ፣ passage እና dialogue አለው። እንግዲህ ከዚህ በፊት የጽሁፍ ፈተናውን የወሰዱ ሰዎች የሚመክሩት በተለያየ መንገድ የእንግሊዝኛ ቋንቋ ፈተና ስንፈተን ካለን ልምድ አንጻር በተቻለ መጠን passage ላይ ብዙ ጊዜያችሁን invest ባታረጉ እንመክራችኋለን። በቀላሉ ልትሰሯቸው የምትችሏቸው ነገሮች ላይ ጊዜ እንዳያጥራችሁ እነሱን ሰርታችሁ ቀሪው ጊዜያችሁን vocabulary ውና passage ኡ ላይ ጊዜ invest ብታደረጉ እንመክራችኋለን። ይሄ ከዚህ በፊት የተፈተኑ ሰዎችም suggest የሚያደርጉት ነገር ነው። ሌላ እንግዲህ በአሁኑ ውድድር ከተቀመጡት ነገሮች መካከል አንደኛው እንግሊዝኛ ቋንቋ level 3 የሚል ነገር ተቀምጧል። Level 3 መሆናችን በምን መንገድ ነው የምናረጋግጠው የሚል ጥያቄዎችም ሲደርሱ ነበረ። Level 3 እንግዲህ እንግሊዝኛ ቋንቋን understand ማድረግ የምትችሉ፣ ጥሩ መግባባት communicate ማድረግ የምትችሉ መሆናቸውን የምታረጋግጡበት መንገድ፣ ከዚህ ውጭ የተለየ ማረጋገጫ የለውም። Level 3 እንግዲህ በእነሱ መስፈርት interview ስትደረጉ አሊያም ደግሞ የጽሁፍ ፈተናችሁ ላይ level 3 የሚባለው measurement ን እንደምታሟሉ የሚያረጋግጡባቸው መንገዶች በዛ መንገድ ነው። ስለዚህ ፈተናችሁ ላይም ይህንን ነገር ማረጋገጥ የምትችሉበት እድል አላችሁ። ከእንግሊዝኛ ቋንቋ በተጨማሪ ሌላ የ international language ለምሳሌ ፈረንሳይኛ፣ አረብኛ፣ ጀርመንኛ፣ Spanish እንዲህ ሌላ የ international ቋንቋ skill ካላችሁ plus ይሆናል። Aviation industry ላይ ቋንቋ ከ academic background ኣችሁ ባልተናነሰ በጣም matter ያደርጋል። ስለዚህ በተቻለ መጠን ሌላ ተጨማሪ international ቋንቋ skill ካላችሁ እሱ ነገር በጣም ጥሩ credit ይሰጠዋል። ግዴታ አይደለም ግን ቢኖራችሁ እንደ plus ይቆጠርላችኋል ማለት ነው። ሌላ እንግዲህ interview ነው። ሌሎቹን ነገሮች አልፋችሁ interview ጋር ከደረሳችሁ ብዙ የዚህ ቻናል ቤተሰቦች ከዚህ በፊትም ሲጠይቁን የነበረ ጥያቄ ነው። በዛ መንገድ እንግዲህ ይህንን ነገር እናንሳው። Interview ምን አይነት መልክ አለው? ከዚህ በፊት ስራ experience ካላችሁ የ interview ን format በተወሰነ መንገድ ታውቁታላችሁ ብዬ አስባለሁ። ብዙ ጊዜ የተለመዱ ጥያቄዎች አሉ። አብዛኛዎቹ interview ዎች ላይ፣ aviation industry ላይም የተለመዱ ጥያቄዎች አሉ። የመጀመሪያው እንግዲህ የቋንቋ skill ኣችሁንም ለማወቅ plus ደግሞ የእናንተ background በእናንተ አፍ ሲወራ ምን እንደሚመስል ለመስማትም ራሳችሁን introduce እንድታደርጉ ትጠየቃላችሁ። ስለዚህ ራሳችሁን እንድታስተዋውቁ ስትጠየቁ በጣም ረጅም story ባታረጉት ይመረጣል። በተቻለ መጠን አሁን join ልታደርጉት ላስባችሁት ወይም ደግሞ ፊት ለፊታችሁ ላለው training ይጠቅመኛል ብላችሁ ለምታስቡት፣ cabin crew ስትሆኑ ስራው ላይ ለዚህ ድርጅት ይሄኛው ታሪክ ቢወራ ይጠቅማል ብላችሁ የምታስቡትን ብቻ አሳጥራችሁ ቆንጆ አድርጋችሁ ብታወሩ ይመከራል። ለምሳሌ ራሳችሁን introduce ስታደርጉ መረሳት ከሌለባቸው ነገሮች መካከል ሙሉ ስማችሁና እድሜያችሁን መዘንጋት የለባችሁ፣ የወሬያችሁ አካል መሆን አለባቸው። ከዛ ውጭ ደግሞ ትምህርት ዝግጅታችሁ ምን ያህል እንደሆነ፣ ዩኒቨርሲቲ join አድርጋችሁ ከሆነ ምን እንደተማራችሁ፣ እነዚህ ነገሮች ብታነሱ መልካም ነው። ከዛ ውጭ የስራ ልምድ ካላችሁ የስራ ልምዳችሁም ሌላ advance ነው፣ ሌላ plus ነው። So የስራ ልምዳችሁን share ብታደርጓቸው መልካም ነው። ስልጠናውን ጨርሳችሁ ስራውን ብትጀምሩ serve የምታደርጉት customer ነውና customer handling ላይ የስራ ልምድ ካላችሁ ከዚህ በፊት በጣም አሪፍ ነገር ነው። አንዳንድ ሰዎች ከትምህርት ብቻ ቀጥታ የመጣችሁ ቢሆን እንኳን የስራ ልምድ ሲባል እንግዲህ ከዚህ በፊት ተማሪ እንደነበራችሁ ግን የቤተሰብ ቢዝነስ ላይ involve አድርጋችሁ ከነበረ የቤተሰብ ቢዝነስ ላይ involve አድርጌ ነበረ፣ so customer handle አደርግ ነበር የሚል አይነት ነገር experience ካላችሁ ንቃችሁ እንዳትተውት። እሱ ራሱ plus ነው። ምክንያቱም already ከ customer ጋር እንዴት negotiate ማድረግ እንዳለባችሁ፣ እንዴት መግባባት እንዳለባችሁ፣ እንዴት customer handle ማድረግ እንዳለባችሁ የተወሰነ experience አላችሁ ማለት ነው። ስለዚህ እነዚህ አይነት ነገሮችን ንቃችሁ እንዳትተዋቸው። ከዛ ውጪ የትምህርት ቤት አሊያም የኮሌጅ ቆይታችሁ ውስጥ የተለያዩ የፈቃደኝነት ወይም ደግሞ volunteer service ላይ attend አድርጋችሁ ከነበረ፣ ከዛ ውጪ ደግሞ የተለያዩ አሶሲሽኖች ወይ ደግሞ ክለቦች ላይ እንዲሁ ስራ ስትሰሩ ከነበረ፣ እነዛ ላይ ደግሞ የተለያዩ ሽልማቶችና ሰርቲፊኬቶች ካሏችሁ እነዚህ ነገሮች መጥቀስ እንዳትረሱ። ምክንያቱም credit አላቸው። So በተቻለ መጠን ከዚህ በፊት የነበራችሁን experience፣ የነበራችሁን ሽልማቶች ካሏችሁ እንዲህ አይነት ጉዳዮች ቢነሱ መልካም ነው። ራሳችሁን introduce ስታደርጉ ተጨማሪ interview እያደረጋችሁበት ካለው እንግሊዝኛ ቋንቋ ውጪ ሌላ international ቋንቋ የምትችሉ ከሆነ ምንም አይነት ቋንቋ ይሁን ያንን ቋንቋ mention ብታደርጉ more የተሻለ ነው ተብሎ ይታሰባል። ስለዚህ እነዚህ ከ introductory ላይ ወይም ደግሞ ራሳችሁን introduce አድርጉ ተብላችሁ ብትጠየቁ የምላሻችሁ አካል ልታደርጓችሁ የሚገቡ ነገሮች ናቸው። እንግዲህ በአብዛኛው ከዚህ በፊት ከነበረ experience ወይም ደግሞ የሚመከረውን ነው suggest የምናደርጋችሁ። ሌላኛው ሊጠየቅ ይችላል ተብሎ ብዙ ጊዜ የሚደጋገም አንደኛው ጥያቄ hobby ያችሁ ምንድን ነው፣ በትርፍ ሰዓታችሁ ምን ማድረግ ትወዳላችሁ የሚል አይነት ጥያቄ ይጠየቃል። ይህንን ጥያቄ ብዙ ሰው genuine ሆኖ ሊመልስ ይችላል። አንዳንዱ ደግሞ ከዚህ በፊት ስለ hobby ትዝ ብሎ የማያውቀው ሰው ሊኖር ይችላል። በተቻለ መጠን እዚህኛው hobby ላይ mention ልታደርጉ የሚጠበቀው ወይም ደግሞ የሚገባችሁ ከምትሰማሩበት የስራ ዘርፍ ላይ more related የሆኑ ጉዳዮችን ብታነሱ፣ ውሸት ጨምሩበት እያለን አይደለም፣ ግን hobby ያችሁ ሆነው ግን ከዚህ ነገር ጋር more related ሊያደርጉ የሚችሉ፣ ሊዛመዱ የሚችሉ፣ ሊቀርቡ የሚችሉ ጉዳዮችን ብታነሱ መልካም ነው ብለን እናስባለን። ለምሳሌ ከነዚህ መካከል አንደኛው like exercise ማድረግ፣ የ cabin crew ሙያ ላይ ከተሰማራችሁ ሆስቴስ ስትሆኑ ሁሌም ራሳችሁን exercise ውስጥ መሆን ይጠበቅባችኋል። Physical ሰውነታችሁ መጠበቅ ይጠበቅባችኋል። ስለዚህ physical exercise እንደ hobby ብታነሱት አንደኛው relate የሚያደርግ ጉዳይ ነው። ሌላኛው የዋና hobby ያላችሁ ሰዎች ይሄ የ training ኡም አካል ነው፣ የስራችሁም አካል ነው እና more በጣም relate የሚያደርግ ጉዳይ ነው። ከ aviation industry ጋር የተገናኙ፣ ከ airline industry ጋር የተገናኙ የተለያዩ ጽሁፎችን ማንበብ፣ magazine ኦች፣ መጽሐፎች ሊሆኑ ይችላሉ፣ ወይም website ላይ የተለያዩ article ኦች ሊሆኑ ይችላሉ፣ story ዎች ሊሆኑ ይችላሉ። እንዲህ አይነት ነገር የማንበብ hobby አለኝ ብላችሁ የምታስቡ ከሆነ ይህንን mention ማድረግ more ከዚህ ጉዳይ ጋር ተዛማጅ ስለሆነ ስራችሁን የሚመስል hobby ነው ያላችሁ፣ so የሚደገፍ ነገር ነው። እንግዲህ እነዚህ ከ hobby ጋር በተገናኘ ብትጠየቁ ልትመልሷቸው የምትችሏቸው ተዛማጅ ጉዳዮች ናቸው ማለት ነው። ሶስተኛና ብዙ ጊዜ የማይቀረው ጥያቄ cabin crew መሆን ወይም ሆስቴስ መሆን ለምን ፈለጋችሁ ነው። ይህ ጥያቄ ብዙ ጊዜ የሚደጋገም ጥያቄ ነው። ምናልባት ይሄ ብቻ አይደለም፣ ሌላም field ላይ ብትሆኑ የሆናችሁትን እየተወዳደራችሁበት እየተሳተፋችሁበት ያለውን ስራ ዘርፍ ለምን መረጣችሁት ተብላችሁ ትጠየቃላችሁ። እንግዲህ አንዳንዴ በጣም የሚያስቁ መልሶች ሊያጋጥሙ ይችላሉ። ያው ስራ ስለሌለኝ የሚል መልስ ካለ ከዚህ interview የማያልፍ ሰው መሆን አለበት። ስለዚህ በተቻለ መጠን የምትመልሱትን wise ሆናችሁ መመለስ ይኖርባችኋል። ራሳችሁ search አድርጋችሁ የምታገኟቸው የተለያዩ positive ምላሾች ይኖራሉ። So ራሳችሁ ጨምሩባቸው። ግን እኔ ቢመለሱ ጥሩ ናቸው ተብለው suggest የሚደረጉትን ምላሾች ላንሳላችሁ። Cabin crew መሆን ለምን ፈለክ፣ ለምን ፈለግሽ ተብሎ ሲጠየቅ ጥሩ ከሚሆኑት ምላሾች መካከል አንደኛው ከዚህ በፊት ኢትዮጵያ አየር መንገድ የመብረር እድሉ ነበረኝ። የበረራ አስተናጋጆቹ serve ሲያደርጉ አይቻለሁ። በ service ኣቸው ጥሩ feeling ተሰምቶኛል። በጣም professional ናቸው። ስለዚህ ይህንን ኢንዱስትሪ መቀላቀል እነዚህ serve አድርጎ ሰውን ማስደሰት የሚቻል ከሆነ በሚል እሳቤ ከዛ ጊዜ ጀምሮ cabin crew ለመሆን ስፈልግ ነበረ። ይህንን እድል መጠቀም እንዳለብኝ ተሰማኝ። ለዛ ነው apply ያደረግኩት የሚል ምላሽ ልትመልሱ ትችላላችሁ። ሌላ ልትመልሱ ከምችሏቸው መካከል ከልጅነት ጀምሮ የተለያዩ international አገልግሎት የሚሰጡ ተቋማት ውስጥ ብሰራ ምርጫዬ ነበረ። የኢትዮጵያ አየር መንገድ ደግሞ ኢትዮጵያዊም ሆኖ ዓለም አቀፍ አገልግሎት የሚሰጥ፣ ከዛ ባለፈ ደግሞ ኢትዮጵያን የሚያስተዋውቅ ትልቅ ተቋም ነው። ስለዚህ ይህንን airline መቀላቀል የልጅነት ህልሜን ማሳካት ነው። Cabin crew መሆን ደግሞ በዚህ አየር መንገድ ውስጥ የኢትዮጵያ አምባሳደር እንደመሆን ያለ ስሜት የሚሰጥ ነገር ነው። ለዚህ ነው cabin crew መሆን የፈለግኩት ማለትም ትችላላችሁ። ከዚህ ጋር ተያይዞ ምናልባት ይህን ጥያቄው ይሄኛው ካልሆነ እና ለምን ኢትዮጵያ አየር መንገድን join ማድረግ ፈለጋችሁ ከሆነ እንዲሁ ተያያዥነት ስላላቸው ነው። ኢትዮጵያ አየር መንገድን join ማድረግ የፈለጋችሁበት ምክንያት ብትመልሱ ጥሩ ነው ተብሎ ከሚታሰቡት መካከል አንደኛ የኢትዮጵያ አየር መንገድ የኢትዮጵያ flag carrier ነው። የኢትዮጵያን ባንዲራ ተሸክሞ ኢትዮጵያን በዓለም ዙሪያ የሚያስተዋውቅ ትልቅ ተቋም ነው። ስለዚህ ይህንን ተቋም join ከማድረግ በላይ ሀሴት የሚሰጥ ነገር የለም። So ይህንን ተቋም መቀላቀል ነው የፈለግኩት በዚህ ምክንያት ነው ብላችሁ መመለስ ትችላላችሁ። እንግዲህ ሌላ ከማይረሱ ወይም ደግሞ ብዙ ጊዜ ተደጋግመው ከሚጠየቁ ጥያቄዎች መካከል ጠንካራ ጎናችሁና ደካማ ጎናችሁ ተብሎ የሚጠየቅ ጥያቄ አለ። ብዙ ቦታ የሚያጋጥም አይነት ጥያቄ ነው። ይሄ ጥያቄ ብዙ ሰው ጠንካራ ጎኑ ላይ በጣም focus አድርጎ ይሰራበታል። ጠንካራ ጎኔ ሰዓት ላይ በጣም punctual ነኝ፣ በጣም disciplined ነኝ፣ team work ላይ ጥሩ involve አደርጋለሁ፣ ለብቻ በሚሰጡ task ኦች ላይ efficiently ስራዬን እሰራለሁ። እነዚህ እነዚህ ነገሮች ልታነሱ ትችላላችሁ። አሪፍ ነገር ነው። ከዛ ውጭ ግን ብዙ ሰው የሚሳሳተው ደካማ ጎን የለኝም መባል ልክ አይደለም። የተለያዩ ደካማ ጎኖች ሊኖሩ ይችላሉ። ድክመታችንን ግን ራሳችንን የሚያሳጣ ወይም ደግሞ የሚያሰጣ መሆን የለበትም። ደካማ ጎናችን ነው ብለን ስንናገር አንደኛ ብዙ መሆን የለበትም። አንድ ወይም ሁለት ሊሆን ይችላል። ስራውን የሚያሳጣ ሊሆን አይገባም። እንደዛ ከሆነ ባንገልጸው ወይም ባንጠራው ነው የሚሻለው። ደካማ ጎን ተብሎ የሚጠየቀው ነገር መልሱ ምንድን ነው የሚሆነው? ጠንካራ ጎናችሁ በሆነ መንገድ ተሽሞንሙኖ ነው የሚሆነው። ለምሳሌ ደካማ ጎናችሁን ስትጠየቁ ብትመልሷቸው like positive ሆኖ ደካማ የሚመስል ግን ላላ ያለ ጠንካራ ጎናችሁ አይነት ነገር አድርጋችሁ አስቡት። ለምሳሌ በጣም ቀጥተኛና ግልጽ ሰው ነኝ፣ እንደ ድክመት የምቆጥረው ይሄንን ነው ማለት ትችላላችሁ። ስራው ላይ የሚያሳጣችሁ ነገር የለም። ብዙ ጊዜ በጣም ግልጽ የሆኑ ሰዎች ፊት ለፊት ስለሚናገሩ ከሰዎች ጋር የሆነች ያለመግባባት ወይ ያለመስማማት ነገር ሊገጥማቸው ይችላል። ግን ስራው ላይ ያን ያህል affect የሚያደርጋችሁ ነገር ስለሌለ በጣም ቀጥተኛና ግልጽ ሰው ነኝ ብላችሁ እንደ ድክመት ብታወሩ ስራውን ሊያሳጣችሁ የሚችል ድክመት አይደለም። ስለዚህ አንደኛው ይህንን ማለት ትችላላችሁ። ሌላኛው እንደ ደካማ ጎናችሁ ብታነሱት ደካማ የማያስብላችሁ የጋራ ስራዎች ላይ ብዙ ሸክምን ወስጄ እሰራለሁ ብላችሁ ብትሉ ይሄ እንደ ደካማ ጎን የሚያስቆጥር አይደለም። አሊያም ደግሞ ውድድሩ ላይ ሰነፍ ናችሁ፣ ደካማ ናችሁ የሚያስብል አይደለም። ስለዚህ ይህንን mention ማድረግ ትችላላችሁ። እንደ ደካማ ጎን ብታነሷቸው ያን ያህል ቅር የማያሰኙ አሊያም ደግሞ ደካማ ናችሁ ከማያስብሉት ጉዳዮች አንደኛው ሰው የኔን እርዳታ ፈልጎ ከጠየቀኝ no ማለትን አልችልም ብትሉ ይህም እንዲሁ እንደ ደካማ የሚያስቆጥራችሁ አይደለም። እነዚህ እንግዲህ አብዛኛዎቹ ደካማ ጎናችሁን mention አድርጋችሁ ግን እንደ ድካም የማይቆጠርባችሁ፣ እንደ ስንፍና የማይቆጠርባችሁ ምላሾች ናቸው። ሌሎችም በጣም በርካታ ምላሾች ልታገኙ ትችላላችሁ። በተቻለ መጠን ከ interview ኣችሁ በፊት፣ ከ group discussion ኣችሁ በፊት፣ ከጽሁፍ ፈተናችሁን በፊት የተለያዩ መረጃዎችን collect ብታረጉ፣ ጉግል ላይ search ብታረጉ፣ የተለያዩ social media ዎች ላይ search ብታረጉ ታገኛላችሁ። ራሳችሁን በተቻለ መጠን ማብቃት ይኖርባችኋል። ለተሳታፊዎች መልካም እድል እንዲሆንላችሁ እንመኛለን። ከ cabin crew ጋር በተገናኘ ውድድሩ ሳያልቅ እንድንሰራላችሁ የምትፈልጓቸው ሀሳቦች ካሉ፣ በደንብ detail እንድናወራበት የምትፈልጉት ጉዳይ ካለ ሀሳባችሁን ልታካፍሉን ትችላላችሁ። Comment section ኑ የእናንተ ነው። ከ comment section ኑ ባለፈ እንዲሁ description box ላይ የተለያዩ social media link ኦቻችን አሉ። በዛ መንገድም ሀሳብና አስተያየታችሁን፣ ጥያቄያችሁን ልታጋሩን ትችላላችሁ። የተለያዩ የሀገር ውስጥና international የበረራ ትኬት አስፈልጓችሁ ከሆነም ቤታችን በራችን ክፍት ነው። አብራችሁን ስለነበራችሁ፣ የዚህ ቻናል ቤተሰብ ሆናችሁ ስለተወዳጃችሁን፣ እንዲህ አይነት ሀሳቦችን አንስተን እናንተ ጋር እንድንደርስ የተለያዩ ጥያቄዎችን ስለምትጠይቁን፣ ስለምታበረቱን፣ አብራችሁን ስለነበራችሁ፣ ስለተወዳጃችሁን፣ like እና share ስለምታደርጉ ከልብ አመሰግናለሁ። ይህንን ቪዲዮ እያያችሁ ያላችሁ subscribe ሳታረጉ ከሆነ subscribe እንድታደርጉ በትህትና ጠይቃችኋለሁ። ይሄ ቪዲዮ ብዙዎችን ይጠቅማል ብዬ አስባለሁ። ስለዚህ ለወዳጆቻችሁ ብታጋሯቸው ደስ ይለኛል። መልካም ጊዜ።